ዛሬም እንደባለፈው ሳምንት እንግዲህ ውሳኔዎቻቸው ምን አይነት ኪሳራና ውድቀት እንዳመጣ፣ በተለይ የምንወስናቸው ውሳኔዎቻችን በመረጃ ላይ የተደገፈ ሊሆን ይችላል። አንዳንዴ መረጃው እውነት እንኳን ቢሆንም እኛ መንፈሳዊ ሰዎች ስለሆንን ሰከን ማለት፣ ረጋ ማለት፣ እግዚአብሔር ምን ይላል ማለት፣ ቃሉ ምን ይላል ማለትን መምረጥ መቻል አለብን። ከእግዚአብሔር ቃል አንጻር የምንወስነው ውሳኔ ምንም መረጃው ቢኖረን፣ ምንም የተጨበጠ ነገር ቢኖረንም እንደዛ ማየቱ አግባብ ነው ብዬ ያምናለሁ። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 8 ላይ የእግዚአብሔር ቃል ምን ይላል? እንዲህ ሆነ ይላል። ሳሙኤልም፣ ይሄ ድንቅ መረጃ ነው። ሳሙኤልም በሸመገለ ጊዜ ልጆቹ በእስራኤል ፈራጆች አደረጋቸው። የበኩር ልጁም ስም ኢዩኤል፣ የሁለተኛውም ስም አብያ ነበረ። እነርሱም በቤርሳቤ ይፈርዱ ነበረ። ልጆቹም በመንገዱ አልሄዱም፣ ነገር ግን ረብ ለማግኘት ፈቀቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበረ ይላል። ሳሙኤልን ታውቁታላችሁ። የሐና ልጅ ነው። ለእግዚአብሔር ስዕለት ሆኖ የቀረበ የተሰጠ ልጅ ነው። በሴሎ ባለው መቅደስ ውስጥ ደግሞ የቅርብ ተጠሪ ሆኖ ሕዝበ እስራኤልን በቅን ልቦናና በትሕትና ያገለገለ ሰው ነው። በዘመን ፍጻሜ እንኳን ሕዝቡን ዳኛ አድርጎ ሲያቆም በሱ ዘመን ፍጻሜ በዕድሜ ማብቂያው ላይ የማንን ጉቦ በላው፣ ማንን ድሃ አርጌ ገፋው፣ ማንንስ ሀብታም ነው ብዬ ተቀበልኩ፣ በክርስቶስ ያለኝን እምነት የሰውን ፊት በማድላት ያስኩ ወይ? እባካችሁ ፍረዱብኝ። ማንን አስጨነኩ፣ ማንን ዘረፍኩ፣ የማንን ከብት፣ የማንን ድንበር ገፋው እያለ ራሱን ምስክር ያደረገ ሰው ነው ሳሙኤል። እና ከዳን እስከ ቤርሳቤ ድረስ አገልግሎቱ በውጤት የታጀበ ድንቅ ሰው ነው ሳሙኤል። የነበረው አገልግሎት በክብር የታጀበ ነው፣ በድል የታጀበ ነው። እና ነገር ግን ይሄ ሰውዬ ሰው ስለነበረ በምድር ላይ በሚፈርሰው ድንኳኑ ሲኖር አገባ፣ ጋብቻን መሰረተ፣ ደግሞም ወለደ። እነዚህ አብያና ኤልያብ የተባሉ ሁለት ልጆችን ወለደ። ኢዩኤል እና አብያ። ኢዩኤል የመጀመሪያው ልጅ ነው። አብያ ደግሞ ሁለተኛ ልጁ ነው። እነዚህ ሁለት ልጆቹ የአባታቸውን ፈለግ በመከተል በተሰጣቸው ስልጣን በቅን ልቦና ሕዝበ እስራኤልን ማገልገል አልቻሉም። ያለው መረጃው ይሄ ነው። መጽሐፍ ቅዱስ በሸመገለ ጊዜ ይላል። ሳሙኤል ሸምግሏል፣ ትክክል ነው። ልጆቹ ደግሞ በቅንነት እግዚአብሔርን በትህትና ርስቱን ማገልገል አልቻሉ። የተጠራው የኪዳኑን ሕዝብ እንደ አባታቸው ማገልገል አልቻሉ። ምን ያደርጉ ነበር ይላል? በመንገዱ አልሄዱም ይላል። ደግሞ ረብ የሌለውን ነገር ለማግኘት ሲሉ ከእውነት ፈቀቅ ብለው ነበረ። ጉቦ ይቀበሉ ነበረ። የነሱ ባልሆነው ገንዘብ ሆዳቸውን ይሞሉ ነበር። አድሎ ያደርጉ ነበር። ታናናሾችና ምስኪኖችን ይገፋሉ። አንቱታን ያተረፉ በሀብታቸው የሰማይን ጣራ የነኩ ታላላቅ ሰዎችን ይቀበላሉ ይላል እግዚአብሔር ቃል። እና ይሄ ነገር መረጃው ትክክል ነው። የሳሙኤል ሽምግልና ትክክል ነው። የልጆቹ ቅጥ ያጣ ብልግናም ትክክል ነው። ሁለቱም ትክክል ናቸው። እውነት ነው መረጃው እና ይህንን ማንም አይክደውም። ሳሙኤል አርጅቷል። ልጆቹም የተገባውን አይነት ፍርድ አይሰጡም ነበረ። ፍርዳቸው ፍርደ ገምድል ነበረ። ፍርዳቸው በጥመት የተሞላ ነበረ። ገንዘብ ለማግኘት ሲሉ ቅንነታቸውን ጥለው ነበረ፣ ሀብት ለማግኘት ሲሉ። ስለዚህ ይሄ ችግራቸው፣ ይሄ በደላቸው በእስራኤል ሕዝብና በሽማግሌዎች ባሉ አለቆች ዘንድ ታውቋል። እና ቁጥር 4 ላይ ምን ይላል? እዚህ አንደኛ ሳሙኤል ምዕራፍ 8 ቁጥር 4 ላይ የእስራኤል ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና ይህን ነገር ይናገራሉ። እነሆ ይሉታል። ቁጥር 5 እነሆ አንተ ሸምግለሃል፣ ልክ ናቸው። ልጆችም በመንገድ አልሄዱም፣ ልክ ናቸው።
አሁንም እንደ አሕዛብ የሚፈርድልን ንጉሥ አድርግልን አሉት ይላል። ተመልከቱ። አሁን መረጃው ትክክል ሆኖ የወሰኑት ውሳኔ ግን ትክክል አይደለም። የወሰኑት ውሳኔ ትክክል አይደለም። የሳሙኤል ሽምግልና፣ የሳሙኤል እርጅና፣ የሳሙኤል አቅም ማጣት፣ ደክሞ በድካም ውስጥ መሆኑ፣ ስጋው ነው የደከመው። ይሄ ልክ ነው። ይሄ ትክክለኛ መረጃ ነው። ልጆቹ ደግሞ በቅን ልቦናና በትህትና ሕዝቡን ማገልገል አልቻሉ። የእስራኤል ሕዝብ የልጆቹን አገልግሎት ከአባታቸው ከሳሙኤል ጋር መዘኑት፣ በንጽጽር አቀረቡት። ከዚህ የተነሳ ወገኖቼ የእስራኤል ሕዝብ ልቡ በጣም አዘነ። ወዲያው ያደረገው ተንበርክከው መጸለይ ሲገባቸው፣ ምክንያቱም ሳሙኤልን የሚያክል ትልቅ ስጦታ የመጣው በእንባ ነው፣ በእናቱ ጸሎት ነው፣ በእናቱ ጩኸት ነው። የእግዚአብሔር ሰዎች፣ እናትየው በመቅደስ ስታለቅስ፣ ስታነባ፣ ስትጮህ፣ ስታምጥ ነበረ እና ከእግዚአብሔር ጋር ተስማማች። ብትሰጠኝ ዕድሜ ሙሉን ላንተ እሰጠዋለሁ ብላ ተሳለች። ሳሙኤል በጸሎት በምጥ የመጣ ነው። ሕዝበ እስራኤል የሳሙኤልን እርጅናን ተከትሎ፣ የልጆቹ ብልሹ አካሄድን ተከትሎ ጾምን መቀደስ ሲገባቸው በእግዚአብሔር ፊት እጃቸውን ከልባቸው አንስተው በብዙ ምጥና ጣር እያለቀሱ አቤቱ እንደገና የሚፈርድልን መስፍን ሆኖ ሊነሳ የሚችል ባለራዕይ ስጠን ማለት ሲገባቸው እንደ አሕዛብ ይላል። ተመልከቱ። ሳሙኤልን ነው ደግሞ የሚጠይቁት። እንደ አሕዛብ ሊፈርድልን የሚችል ንጉሥ አንግስልን። አያችሁ፣ መለኪያው እንደ አሕዛብ፣ ሚዛኑ እንደ አሕዛብ፣ ዓይናቸው ልክ እንደ አሕዛብ ያለ ንጉሥ ይንገስልን አሉ ይላል። መረጃችንን ተደግፈን ምንወስናቸውን ውሳኔዎቻችንን መፈተሽ አለብን። አንዳንድ ሰዎች ለምን እንዲህ ታደርጋላችሁ? ለምንስ በዚህ መንገድ ትሄዳላችሁ? መጽሐፍ ቅዱስ እኮ ይህንን አይልም ስንላቸው አይ የቤት ኪራይ መክፈል አቃተን፣ የአገልጋዩን ቀለብ መሸፈን አቃተን። አያችሁ፣ እውነት ነው፣ የቤት ኪራይ መክፈል አቅቶ ሊሆን ይችላል። እውነት ነው፣ ቀለብ ማግኘት አቅቶ ሊሆን ይችላል። እና ችግሩን ለማጣፋት ግን የምንወስዳቸው ውሳኔዎች ከመጽሐፍ ቅዱስ ጋር መጣረስ የለባቸው። ከመጽሐፍ ቅዱስ ጽንሰ ሐሳብ ጋር መጣላት የለባቸው። መጽሐፍ ቅዱስን የእውነት እንደሆነ በማመን ለዛ ምላሽ በሚሰጥ ጤናማ የጽድቅ ሕይወት መቆም እንጂ በራሳችን ውሳኔ፣ መረጃው እውነት ሆኖ፣ የሳሙኤል ሽምግልና እውነት ነው፣ የልጆቹ ቅጥ ያጣ ብልግና እውነት ነው እና እንዴት እንደ አሕዛብ ይላሉ? ለምን ወደ እግዚአብሔር አልመጡም? የእስራኤል ሽማግሌዎች፣ የየነገዱ አለቆች ጾምን ለምን አልቀደሱም? የእግዚአብሔርን ደጅ ለምን አልጠኑም? በእግዚአብሔር ፊት ይህን ርዕስ አድርገው ለምን አልጸለዩ? ለምን? አያችሁ፣ ውሳኔያቸው ትክክል አይደለም። መረጃው ትክክል ቢሆን እንኳን መረጃውን ተከትለን የምንሰጠውን ውሳኔ ከእግዚአብሔር ቃል አንጻር ልንፈትሸው ይገባል። አያችሁ፣ ከያዝነው እውነት፣ ከተቀበልነው የመንግስት መርህ አንጻር ውሳኔውን ልንፈትሽ ይገባል። መረጃ ላይ ቆመን ቤቴ ባዶ ነው ብለን፣ ሚላስ ሚቀመስ አጣን ብለን፣ ችግር ላይ ወደኩ ብለን የወንጌልን እውነት ሊያጣፋ በሚችል አይነት መልኩ ያልተገባ መንገድ መሄድ የለብንም። የብዙ አገልጋዮች ውሳኔ ጀምረው እንዳይጨርሱ፣ መሃል መንገድ እንዲቆሙ፣ ርቀው እንዳይሄዱ፣ ተጽዕኖ እንዳያመጡ፣ በጽድቅ ሥራ ፍሬ እንዳያፈሩ የተከለከሉት በምንድን ነው ካላችሁ የሚሰጡት ውሳኔ መረጃው ትክክል ነው። አዎ ኪሳችን ውስጥ ገንዘብ የለም። አዎ ደግሞ ምንበላው እህል የለም። አዎ ብዙ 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 ጥያቄዎች ሊኖሩብን ይችላሉ። ነገር ግን ጥያቄውን ተከትለን የምንሰጠው ውሳኔ፣ ጥያቄውን ተከትለን የምናደርጋቸው ውሳኔዎቻችን ናቸው ወይ ትክክል? ሳሙኤል አረጀና ልጆቹ ባልተገባ መንገድ ሄደዋልና እንደ አሕዛብ ይንገስልን እንዴት ይባላል? እንደ አሕዛብ ያለ ንጉሥ እንዴት ይነግሳል? አያችሁ፣ የእስራኤል ሕዝብ ውድቀት እዚህ ጋር ይጀምራል።
በገዛ ፈቃዳቸውና ምርጫቸው ላይ ጥገኛ ሆነው እግዚአብሔር በዚህ አቅጣጫ ውሳኔ ሰጪ እንዲሆን አልፈቀዱም። እግዚአብሔር በዚህ አቅጣጫ ላይ ሐሳብ ሰጪ እንዲሆን አልተጋበዘም። ሽማግሌዎች ተጠራርተው የሳሙኤል ልጆች ጉበኞች ናቸው፣ በጥመት መንገድ ይሄዳሉ፣ ፍትህ አሰጣጣቸው የተበላሸ ነው፣ ፍርድ አሰጣጣቸው እና ምን እናርግ እንደ አሕዛብ ብለው ጾም ሳይጾሙ፣ በእግዚአብሔር ፊት ሳይጸልዩ፣ የእግዚአብሔርን ምሪት ሳይጠይቁ መረጃው ላይ ብቻ ቆመው መረጃው ትክክል ስለሆነ ውሳኔዎቻችን ሁሉ ትክክል ናቸው ማለት አይቻል። መረጃው ትክክል ነው። የምንሰጠው ውሳኔ ግን ምን አይነት መሆን አለበት? አያችሁ፣ ይህንን አደረጉ። እግዚአብሔር አዘነ። ካልነገሰልን ብለው ሳሙኤልን ግድ አንግስልን፣ እንደ አሕዛብ የሚፈርድልን፣ ጦርነታችንን የሚዋጋልን፣ እኛን ከጠላቶቻችን የሚታደግልን። ተመልከቱ፣ እንደ አሕዛብ እስራኤልን የመራ ማን ነው? ቀን በደመና ሌሊት በእሳት አምድ ማን ነው? እግዚአብሔር ንጉሳችን፣ እግዚአብሔር ጽድቃችን፣ እግዚአብሔር ሕግ ሰጫችን፣ እግዚአብሔር አስተማሪያችን፣ እግዚአብሔር እረኛችን፣ እግዚአብሔር ርስቴ ብሎ በጠራው ገንዘቡ በሆነው ሕዝቡ ላይ ይህንን ሁሉ ስልጣን የሚወስደው እግዚአብሔር ነበረ። ካልነገሰልን ብለው ድርቅ አሉ። ከዛን ወገኖቼ ቁጥር 7 ላይ፣ ምዕራፍ 8 አንደኛ ሳሙኤል ቁጥር 7 ላይ ምን ይላል? የሚፈርድልን ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። መንፈሳዊ ሰው ይህንን ሲረዳ ይከፋል። ብር የለንም ብለን፣ መሄጃ አጠረን ብለን፣ ቀን ጨለመብን ብለን የምንሄድባቸው ያልሆኑ መንገዶቻችን፣ ከውሳኔዎቻችን አንጻር የምናደርጋቸውን ነገሮች እንደ እግዚአብሔር ቃል ልንፈትሽ፣ እንደ እግዚአብሔር ቃል ቁጭ ብለን ልንመለከት ይገባል። መጀመሪያ የከፋው ሳሙኤልን ነው። መንፈሳዊ ሰው ይከፋል። እግዚአብሔርን የሚወድ ለመንግስቱ የወገነ ሰው እንዲህ አይነት ውሳኔ በሚወስኑ ሰዎች በጣም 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 ይከፋል። ምበላውን ስላጣው አሕዛብን አገባው ሲሉ መንፈሳዊ ሰው ይከፋል። ለእግዚአብሔር መንግስት የወገነ፣ ፍጹሙን ሰው ለክርስቶስ ለማዘጋጀት ደፋ ቀና የሚል የእውነት ልብ ያለው ጥሪ ያለው አገልጋይ በመጀመሪያ አዘነ። ሳሙኤል ከፋው ይላል። ከዛን ምንድን ነው ያደረገው? ሳሙኤልም ይላል ወደ እግዚአብሔር ጸለየ። አያችሁ፣ ሳሙኤል ያደረገውን ነገር የእስራኤል ሕዝብ ማድረግ ነበረባቸው። ሳሙኤል ወደ እግዚአብሔር ጸለየ። እነዚህ ሰዎች ወደ ሳሙኤል መምጣታቸው ትክክል አይደለም። የወሰኑት ውሳኔ በመረጃ ላይ የተደገፈ ስለሆነ ትክክል አይደለም። ሳሙኤል አርጅቷልና፣ ዓይኑ ከማየት ፈዟልና፣ ያ ከዳን እስከ ቤርሳቤ ይሮጥበት ለጽድቅ ሥራ ይተጋበት የነበረው እግሩ ደክሟልና፣ ልጆቹም ባልገዋልና ተብሎ እንደ አሕዛብ አይነት ንጉሥ አንግስልን አይባልም። የሚደረገው ሳሙኤል እንዳደረገው ወደ እግዚአብሔር መቅረብ ነው። የእስራኤል ሽማግሌዎች ቢፈልጉ ሳሙኤልን ይዘው አቤቱታና ጽሞና ወደ እግዚአብሔር ማቅረብ፣ የሳሙኤልን ሽምግልና ተከትሎ ሊመራቸው የሚችል፣ ወደ ፈቃዱ ወደ እግዚአብሔር ሐሳብ ሊያስጠጋቸው የሚችል ልቡ የእግዚአብሔር የሆነ ሰው አስነሳልን ብለው መጸለይ ሲገባቸው እንደ አሕዛብ አሉ። ወደ እግዚአብሔር ጸለየ። እግዚአብሔርስ ምን አለ? እግዚአብሔርም ይላል ሳሙኤልን አለው ቁጥር 7 ላይ፣ ምዕራፍ 8 አንደኛ ሳሙኤል ቁጥር 7 ላይ፣ እግዚአብሔርም ሳሙኤልን አለው በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉህ፣ ተመልከቱ፣ በሚሉ ነገር ሁሉ የሕዝቡን ቃል ስማ። አያችሁ፣ የሕዝቡን ቃል ስማ፣ የእኔ ቃል አይደለም። እነሱ በምርጫቸው በገዛ ውሳኔያቸው ሊያደርጉት የወደዱት ይሄ ነው። እኔ እንድመርጥ አልፈቀዱም። እኔ ውሳኔ እንድሰጥ በስብሰባቸው እንድታደም እንኳን አልፈቀዱም። በደመ ነፍስ ተነስተው በአንድ ታዛ ስር ቁጭ ብለው ቡና እያንቃረሩ ምንም ማድረግ እንደሚችሉ አስበው ይህንም ብለዋል። እግዚአብሔርም ከፋው። ሳሙኤል ብቻ አይደለም፣ ቀድሞስ ንጉሳቸው እኔ አልነበርኩም ወይ? ንስር ጫጩቶቿን በክንፎቿ እንደምትይዝ እሰበስባቸው የነበርኩ እኔ አልነበርኩም ወይ? አሁን ተንቄአለሁ አለ እግዚአብሔር። ውሳኔያቸው ምንድን ነው? የመጀመሪያው መዘዙ እግዚአብሔር ተንቄአለሁ፣ ከነሱ ድንኳን ተገፍቻለሁ፣ ከልብ ሰገነታቸው ወጥቻለሁ። ያለኔ ይሰበሰባሉ፣ ያለኔ ይወስናሉ፣ ያለኔ ራሳቸውን ይመራሉ አለ። ያለኔ ራሳቸውን እረኛ ያደርጋሉ አለ። ተመልከቱ። ስለዚህ የብዙ church ችግር፣ የክርስቲያኖች ውድቀት ጅማሮ ይሄ ነው። ይሄ ነው። አልሞላም ብለን፣ ነገር ጎደለ ብለን፣ አጣን ገረጣን ብለን ወገኖቼ ምንወስናቸው ውሳኔዎች ከእግዚአብሔር ቃል አንጻር እንደ መንፈሳዊ ነገር መንፈስን ከመንፈስ ጋር እያስተያየን መንፈስ በሚነግረን ጥበብ እንደ መንፈስ ፈቃድ እንናገራለን። ግልብ መሆን የለብንም። የሳሙኤል እርጅና፣ የልጆቹ ቅጥ ያጣ ብልግና ያንን ground አድርገን እንደ አሕዛብ ብሎ መወሰን አደጋ አለው። እግዚአብሔር ምን አለ ሲጸልይ? አያችሁ፣ ለካ ሲጸለይ እግዚአብሔር ይሰማል። ችግራችንን ይዘን ብንጸልይ፣ ቁስላችንን ይዘን ብንጸልይ፣ መልስ ያጣንለትን ጥያቄ አልፈታ ብሎ ከርሞ የከራረመውን እንቆቅልሽ ይዘን ብንጸልይ ለካ እግዚአብሔር ይሰማል። ሳሙኤልን ሰማው እኮ። የየነገዱ አለቆችና ተጠሪ ሽማግሌዎች መጸለይ ነበረባቸው፣ ግን ሊጸልዩ አልቻሉም። እግዚአብሔር ሆይ በዚህ ምን ትላለህ ማለት ሲገባቸው ከልጆቹና ከሳሙኤል አጠቃላይ ገጽታ ላይ ተነስተው በተጨበጠ መረጃ ላይ ቆሙና የእግዚአብሔር ያልሆነውን ውሳኔ ወሰኑ። እንደ አሕዛብ ያለ ንጉሥ ይንገስልን አሉ። እግዚአብሔር በመጀመሪያ ልብን የሚሰብረው እዚህ ጋር ነው። እግዚአብሔር በመጀመሪያ በዚህ ውሳኔያቸው ተከፋ። ምን አለ? ተንቄአለሁ አለ። በዚህ የኪዳኑ ሕዝብ ተንቄአለሁ አለና እግዚአብሔር ንቀውኛል ብሎ መልስ ሰጠ። አንተን አይደለም ያቃለሉት እኔን ነው። ሳሙኤል አታልቅስ፣ ግድ የለም የሚልውን ስም እናድርግላቸዋል። አያችሁ፣ ከዚህ በኋላ የሚሆነው እግዚአብሔር ያለው ሳይሆን፣ እግዚአብሔር የመረጠው ሳይሆን ከዚህ በኋላ የሚሆነው እነሱ ያሉትን እነሱ የወሰኑት ነው የሚሆነው። እግዚአብሔር የሌለበት፣ ውሳኔ ያልሰጠበት፣ ያልታደመበት ከመሬት ተነስተው ይሁን አሉ። ባል አልመጣም፣ ሚስት አልመጣም ብለን ምን ወስናቸው? አልሞላም ብለን ምን ወስናቸው? አጣን ገረጣን ብለን ምን ወስናቸው? እያንዳንዱን ነገር ከድነታችን አንጻር፣ ከተቀበልነው መንፈስ አንጻር፣ ውስጣችን ካለው ጸጋ አንጻር ልንቃኝ ይገባል። ቸኩለን ብር የለም ብለን፣ ቸኩለን የሆነ ነገር ተበላሸ ብለን፣ ቶሎ ብለን ስሜታችን ላይ ቆመን ያልሆነ ውሳኔ መወሰን የለብንም። ስለዚህ እግዚአብሔር እኔን ነው የናቁት፣ ስለዚህ የሕዝቡን ቃል ስማ። ቁጥር 8 ላይ ከግብፅ ካወጣኋቸው ቀን ጀምሮ እስከ ዛሬ ድረስ እኔን ትተዋል። አያችሁ፣ ሕዝቡ ከእግዚአብሔር ጋር እንዳለ ይመስላል። መሃል ምህላውንና ምልጃውን፣ ስዕለቱንና ስጦታውን፣ መባውን ሴሎ እየመጣ ያቀርባል። ግን እግዚአብሔር ምን አለ? ከግብፅ ጀምሮ እኔን ትተውኛል አለ። ሕዝቡ ሲያየው ከበሮ አንስቶ ሊያመልክ ይችላል። ጠብ ዝርግፍ እያለ በኤሌክትሪክ ሙቀት ሽምጥ ሊጋልብ ይችላል። እግዚአብሔር ግን ምን አለ? ከግብፅ ጀምሮ ከመናውን ባበላቸው፣ ከአለት ውሃ አፍልቄ ባጠጣቸው፣ ከግብፅ ጀምሮ ትተውኛል፣ እኔ የለሁበትም ብሎ እግዚአብሔር ተናገረ እና ትተውኛል፣ እንግዶች አማልክትን በማምለካቸው እንደሰሩት ሥራ ሁሉ እንዲሁ በአንተ ደግሞ ያደርጉብሃል። አሁንም ቃላቸውን ስማ፣ ነገር ግን ጽኑ ምስክር መስክርባቸው፣ በእነርሱ ላይ የሚነግሰውን የንጉሱን ወግ ንገራቸው ብሎ ነገራቸው፣ ነገረው። ታዲያ ሳሙኤል ጸልዮ ከርሞ፣ የሚያሳዝነውን ነገር ነው የምነግራችሁ። ጸልዮ የእግዚአብሔር ድምፅ ሰምቶ ከተራራው ከዛ ሴሎ፣ የቃል ኪዳኑ ታቦት ከሚያድርበት ከዛ ሴሎ ሲመለስ፣ ወገኖቼ፣ ሲመለስ ለእስራኤል ሕዝብ ነገራቸው። ንጉሱ የሚያደርገውን ወግ፣ የሚነግስባቸው ይንገስልን ያሉት ንጉስ ይሄን ይሄን ያደርጉባቸዋል ብሎ እግዚአብሔር ምስክር አድርጎ ይሄንን ተናገረ። ምን ይላል? የእግዚአብሔርን ቃል ስሙ አላ። ንጉሥ ለፈለጉ ሕዝብ ንገራቸው፣ እንዲህም አለ፣ በእናንተ ላይ የሚነግሰው የንጉሥ ወግ ይህ ነው። ወንዶች ልጆቻችሁን ወስዶ የሰረገላና ፈረሰኞች ያደርጋቸዋል። አያችሁ፣ ያለ ፈቃዳቸው በቃ ያለ ፈቃዳቸው በግድ በግድ በሰረገላ የሚበሩ በፈረስ የሚሮጡ ያደርጋቸዋል። የሚነግሰው ንጉሥ ልጆቻችሁን አሽከር ያደርጋል፣ ልጆቻችሁን ባሪያ ያደርጋል እያለ ሳሙኤል ተናገረ። እሱ ብቻ አይደለም፣ በሰረገሎች ፊት ይሮጣሉ፣ ጦረኛ ይሆናሉ፣ እርሻችሁን ይወስዳሉ፣ ሴት ልጆቻችሁን ጥጥ እንዲባዝቱ ያደርጋሉ፣ ጋቢ ሸማ ሰሪ ያደርጋቸዋል፣ ወይን ተካይ ቃርሚያ ቃራሚ ያደርጋቸዋል፣ ልጆቻቸውን ጦረኛ ያደርጋቸዋል እያለ ይህንን መናገር ጀመረ። ህዝቡ ግን ይላል ቁጥር 14፣ ይህም ብዬ አቆማለሁ። ህዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ። አይገርማችሁም? እምቢ አለ። ከእግዚአብሔር ዘንድ በጸሎት የመጣውን መልእክት ለመስማት ፈቃደኛ አልሆነም። ልቡንም በሩንም ዘጋ። አንሰማም ሳሙኤል አሉ። አያችሁ፣ በተጨበጠ መረጃ ላይ፣ መረጃው እውነት ነው። ልብስ የለን ይሆናል፣ ገንዘብ የለን ይሆናል፣ የሚወደን የሚያቀርበን ሰው የለን ይሆናል። ከዕድሜ አንጻር የሚወዳጀን ለእኛ የሚመች ባል ሚስት አተን ሊሆን ይችላል። የለም ብለን ግን ያልተገባ ውሳኔ በሕይወታችን ልንወስን አይገባም። እስራኤል ለ40 ዓመት እንዲያነክስ፣ እስራኤል ለ40 ዓመት እንዲወድቅ ምክንያት ሆነ። ወገኖቼ እምብዬው አለ፣ እንዲህ አይሁን፣ ነገር ግን ንጉሥ ይሁንልን፣ ንጉሥ ይሁን፣ ነገር ግን ንጉሥ ይሁንልን፣ እኛም ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሣችንም ይፈርድልናል። ተመልከቱ፣ በቃ እንደ አሕዛብ ያለ ይላሉ፣ ይፈርድልናል፣ በፊታችን ወጥቶ ስለኛ ይዋጋል። ተመልከቱ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ የእምነት አባቶች በአንድ ወቅት ላይ ከበሮ አንስተው ዘምረዋል፣ መለከት ነፍተው ዘምረዋል፣ የእልልታን ድምፅ አሰምተዋል። ከዘመን በኋላ ግን የተነሳው ትውልድ አይ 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 እንደ አሕዛብ ያለ ንጉሥ ይንገስልን፣ የሚዋጋልን ይዋጋል። ሳሙኤልም የሕዝቡን ቃል ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉሥም አንግስላቸው አለ። የሚፈልጉትን አሽከር አድርጎ የሚደበድብ፣ ግብር እያስገበረ እያስጨነቀ መከራ የሚያሳያቸው ሳኦል ነገሰ። እስራኤል ምን ተጠቀመ? 40 ዓመት እያነከሰ ወገኖቼ፣ በሳኦል ንግስና ትውልድ ተማረረ፣ ፍትህ አጣ፣ ነገር ተበላሸ። የእግዚአብሔርን ትቶ ፈቃዱን የሚከተል፣ ምኞቱን የሚከተል፣ ለስጋው ያደረ፣ አክብሩኝ የሚል አይነት ንጉሥ ነገሰባቸው ነገሰባቸው። እስራኤል አነከሰ። ስለዚህ እኔ ዛሬ ያለኝ ቃል በዚህ አጭር ሰዓት ውስጥ ያለኝ ይህንን ነው፣ ይህንን ነው። አሁን ችግራችን ምንድን ነው? መረጃው እውነት ነው። አዎ አርጅቷል ሰውየው። አዎ ልጆቹ ባልተገባ መንገድ እየሄዱ ነው። የአባታቸውን ፈለግ በመከተል ፋና ወጊ አልሆኑም። አዎ ልክ ነው። ሁሉ ነገር ትክክል ነው። ነገር ግን ውሳኔያችን መረጃው ላይ ቆመን መሆን የለበትም የምንወስነው። ጌታ ሆይ ምን ትላለህ? ነገሩ አርጅቷል። ነገሩ ሸምግሏል። ነገሩ ገጦ የወጣ፣ ፀሐይ የሞቀው፣ ሀገር ምድር ያወቀው ነገር ወጥቷል። እና ምን እናርግ? እግዚአብሔርን ጥለን እንፈርጥጥ? ኃጢአትን እንደ ውሃ እንጋት? ዓለማዊስ እንሁን? ያልሆነ ውሳኔ ለመወሰን በመረጃ ላይ ተደግፈን፣ በተጨበጠ መረጃ ላይ ተደግፈን የሳሙኤልን እርጅናና የልጆቹን ቅጥ ያጣ ብልግናን ተከትለን ያልሆነ ውሳኔ ልንወስን አይገባም። እግዚአብሔር ያልታደመበት ውሳኔ ያልሰጠበትን ሕይወት ልንኖር አይገባም። መንበርከክ አለብን። የሚሰማ ጆሮን የሰራ፣ የሚናገር አፍን የፈጠረ ጌታ በእኛ ቀጣይ ሕይወት ውስጥ ሐሳብ ሰጪ፣ ውሳኔ ሰጪ እናድርገው። አርጅቷል ሳሙኤል፣ ልጆቹ ችግር ፈጣሪ ናቸው። ሁለቱን ነገሮች በንጽጽር ስላየን ያልሆነ ጉዞ አንጓዝ። ስለዚህ በጥንቃቄና በማስተዋል ነገሮችን እንፈትሽ። ወስነው የድልን ሕይወት ያጣጣሙ፣ ወስነው የእግዚአብሔርን የጽድቅ ጥም ያረኩ፣ ወስነው ድልን የጨበጡ፣ አያችሁ፣ ሰይፍ ተመዞ ሰይፍ የተከለከለላቸው፣ ወስነው የጠላትን ውሳኔ ያስቀለበሱ፣ ወስነው ጨለማን ያፈረሱ ሰዎች።